የጥምቀት በዓል በኮምቦልቻ ምን እንደሚመስል ደግሞ እናስቃኛችሁ። ኢየሱስ ክርስቶስ በፍጡሩ በዮሐንስ እጅ መጠመቁ ፍጹም ትህትናን ያስተማረበት ነው ሲሉ የኮምቦልቻ ከተማ የቃሉና የአርጎባ ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ሰለሞን አሰፋ ተናገሩ። የጥምቀት በዓል ከሃይማኖታዊ አስተምህሮ ባለፈ ማህበራዊ መስተጋብር የሚጠናከርበት ነው ያሉት ደግሞ የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንዶሰን ልሳን ወርቅ ናቸው። በዓሉ በኮምቦልቻ ከተማ አስተዳደር በድምቀት ተከብሯል። አንተነህ ጸጋዬ ተጨማሪ አለው።
በከተራው ታቦታቱ ወደየማረፊያቸው ከገቡ በኋላ ካህናቱ ሲዘምሩ ሲያወድሱ፣ እንደዚሁም ጥምቀተ ባህሩን በተመለከተ ለሕዝበ ክርስቲያኑ ትምህርት ሲሰጡ ነው ያደሩት። ከ12 ሰዓት ጀምሮ ደግሞ ጥምቀተ ባህሩ ጸሎት ከተደረገና ከተባረከ በኋላ በሕዝበ ክርስቲያን ላይ ተረጭቷል። ታቦታቱ ወደየአጥቢያቸው ወደየመጡበት በሽብሸባ እንዲሸኙ ተደርጓል። በዚህም የወጣቶች ተሳትፎ ከፍተኛ እንደነበረ ነው የተገለጸው።
ምንጣፉን በማንጠፍም ደረጃ ወጣቱ ራሱን ህዝቡንም በማስተባበር የመጨናነቅም የመገፋፋትም ህጻናትም ለታቦቱም ያለውን ክብር ትብብራቸው በጣም ደስ ይላል።
መገፋፋት እንዳይፈጠር ይህንም በ group በ group እንደዚህ በሰልፍ በሰልፍ አድርገን ቆርጠን እናስተባብራለን።
የኮምቦልቻ ከተማ የቃሉና የአርጎባ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ሰለሞን አሰፋ በዓለ ጥምቀቱ ኢየሱስ ክርስቶስ አንድነቱና ሶስትነቱ የተገለጸበት ነው ያሉ ሲሆን ለሰው ልጆች ያለውን ፍጹም ፍቅርም መግለጹን ነው የተናገሩት።
የሰው ልጆችን የዕዳ ደብዳቤ የቀደደበት በዓል ስለሆነ ከዚህ አንጻር በየዓመቱ በዓሉን እናከብረዋለን። እርሱ ለእኛ ልጅነትን ለመስጠት በ30 ዘመኑ የተጠመቀ ሲሆን እኛ ደግሞ ያጣነውን ልጅነት ለማግኘት ደግሞ እንደዚሁ ደግሞ በ40ና በ80 ቀናችን ጥምቀት እንጠመቃለን። ነገር ግን በየዓመቱ በዓሉን የምናከብረው መታሰቢያነቱን ለማክበር እንጂ በየጊዜው ጥምቀት የሚደገም ሆኖ አይደለም።
ሊቀ ትጉሃን ሰለሞን አሰፋ አክለውም ኢየሱስ ክርስቶስ በፍጡሩ በዮሐንስ እጅ መጠመቁ ፍጹም ትህትናን ያስተምረናል ነው ያሉት።
በፍጡሩ በዮሐንስ እጅ በዮርዳኖስ ወንዝ ተጠምቋል። ዮሐንስም እንደዚሁ ያው የእግሩን ጠፍር ልፈታው የማይገባኝ በማለት ደግሞ ያለውን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን አምላክነቱን መስክሯል። ያን ያክል የተራራቅነን የጫማውን ጠፍር ልፈታ እንኳ የማይቻለኝ ነኝ በማለት ትክክለኛ እርሱ ፍጡር መሆኑን የሚጠመቀው ደግሞ ፈጣሪ መሆኑን የገለጸ ሲሆን ነገር ግን መድኃኒታችን ኢየሱስ ክርስቶስ ደግሞ ስለ ትሕትና ደግሞ በዮርዳኖስ ወንዝ ተጠምቋል ማለት ነው።
የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንዶሰን ልሳነ ወርቅ የጥምቀት በዓል ከሃይማኖታዊ አስተምህሮ ባሻገር ማህበራዊ መስተጋብርን ለማጠናከር ከፍተኛ ፋይዳ አለው ነው ያሉት።
ጥምቀት ሃይማኖታዊ ክዋኔ ማሳለጫ ብቻ ሳይሆን የማህበራዊ ሕይወት መሰረት የሚጣልበትም ነው። በጥምቀት ደስታ፣ እልልታ፣ ፍቅርና ውበት አጀንዳ ይታያሉ። እንደ አካባቢያችን አልሐምዱሊላህ ታቦታችን ገባ ተብሎ በደስታ የሚጨፈርለት እውነተኛ የወንድማማችነትና እህታማማችነት ጎልቶ የሚታይበት ልዩ የአደባባይ በዓላችን ነው።
ህዝበ ክርስቲያኑ በዓሉን ሲያከብር የሰላሙ ባለቤት በመሆኑ ለሰላሙ መጠበቅ የበኩሉን ድርሻ እንዲወጣ የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንዶሰን ልሳነ ወርቅ አሳስበዋል።
ይህን ውብ የሆነ ሃይማኖታዊና ባህላዊ ትውፊት ከትውልድ ወደ ትውልድ ለማሸጋገር ብሎም ከማይዳሰሰው ቅርስ ማህበረሰቡ ተጠቃሚ መሆን የሚችለው ፍጹም ሰላም ሲረጋገጥ ነው። የተጀመሩ የልማት ስራዎች ቀጣይነት የሚኖራቸው የእናንተ ያልተቋረጠ ድጋፍና ክትትል ሲኖር ስለሆነ ከዚህ በፊት የምታደርጉትን ድጋፍ ሁሉ የበለጠ አጠናክራችሁ እንድትቀጥሉ ጥሬን እያስተላለፍ ከተማ አስተዳደሩ የሚጠበቅበትን ተልዕኮ ለመወጣት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ።
የሰላም፣